الثالثة أن من أطاع الرسول ووحد الله لا يجوز له موالاة من حاد الله ورسوله ولو كان أقرب قريب. ሶስተኛው እንግዲህ الثالثة أن من أطاع الرسول መልእክተኛውን የታዘዘ ያመጣውን በሙሉ የተቀበለና ተግባራዊ ያደረገ፣ ወወሐደ አላህ አላህን ብቸኛ ያደረገ አንድ ያደረገ፣ ላ የጁዙ ለሁ ለሱ አይበቃለትም አይፈቀድለትም ምን ማድረግ? ሙዋላቱ መወዳጀት የልብ ወዳጅ ማድረግ ማለት ነው። ሙዋላት ማለት የልብ ወዳጅ ማድረግ መወዳጀት አይበቃም። መን ሐደ አላህ ወረሱለህ አላህና መልእክተኛውን ያመፀን የተቃረነን የሚዋጋን አካል መወዳጀት የልብ ጓደኛ አድርጎ መያዝ አይፈቀድም፣ አይበቃም። ወለው ካነ አቅረበ ቀሪብን የቅርብ ቅርብ ዘመድ እንኳ ቢሆን፣ እንግዲህ የቅርብ ቅርብ ዘመድ የሚባሉት አባትና እናት ናቸው ማለት ነው። ከዛ ያለፈው አይበቃም። ጠይብ ወደሊሉ ቀውሉሁ ተዓላ ለዚህ ማስረጃው እንግዲህ የአላሁ ከፍ ያለው ጌታ ንግግር ነው። ላ ተጅዱ አታገኝም፣ ቀውመን ህዝቦችን አታገኝም ይላል አላህ ስብሓነሁ ወተዓላ። ዩእሚኑነ ቢላሂ በአላህ የሚያምኑን ህዝቦችን እና ወልየውሚል አኺሪ በመጨረሻ ቀን የሚያምኑ ህዝቦችን አታገኝም፣ አይኖሩም ማለት ነው። ዩዋዱነ እንግዲህ ሲወዱ ሲያፈቅሩ በጣም ሲወዱ አታገኛቸውም አታያቸውም ማለት ነው። መን ሓደ አላህ ወረሱለህ አላህና መልእክተኛውን የሚቃረን የሚጻረር የሚዋጋን አካል ሲወዱ ወይንም የቅርብ ወዳጅ አድርገው ሲይዙ አታገኝም ይላል። እነዚህ እንግዲህ አላህን የሚዋጉና መልእክተኛውን የሚንጻረሩ የሚዋጉ አካሎች ወለው ካኑ ቢሆኑ እንኳ ምንድን አባአሁም አባቶቻቸው እንኳ ቢሆኑ፣ አው አብናአሁም ልጆቻቸውም ቢሆኑ፣ አው ኢኽዋነሁም ወይ ወንድሞቻቸውም እንኳ ቢሆኑ፣ አው ዐሺረተሁም የቅርብ ዘመዶች እንኳ ወይንም ቢሆኑም ሲወዱ አታገኝም ይላል። እንግዲህ በአላህና በመልእክተኛው የሚያምን ህዝቦች ማለት ነው። ኡላኢከ እንደነዚህ አይነት ህዝቦች ከተበ ፊ ቁሉቢሂም ልኢማን ከተበ አላሁ ስብሓነሁ ወተዓላ የጻፈላቸው ናቸው። ፊ ቁሉቢሂም በልቦቻቸው ውስጥ አልኢማነ ኢማንን ማለት ነው። ኢማን የሞላቸው ናቸው። ወአየደሁም ያገዛቸው ያበረታታቸው ናቸው። በምን ቢሩሒን ሚንሁ ከሱ በሆነ መንፈስ ወይንም ከሱ በሆነ እገዛና እርዳታ። ወዩድኺሉሁም ጀነት የሚያስገባቸው ናቸው። እንደነዚህ አይነት ህዝቦች ወዩድኺሉሁም የሚያስገባቸው ማለት ነው። ጀናቲን ጀነትን አትክልት ያላት ቦታን ማለት ነው። ተጅሪ የሚፈስባት የሆነች ያቺ ጀነት ሚን ተሕቲሃ አልአንሃሩ ከስሯ ወንዞች የሚፈሱባት ይሆን። እንግዲህ ወንዞቹ ተጠቅሰዋል በቁርአን ምን አይነት ወንዞች እንደሆኑ። ኻሊዲነ ፊሃ ኻሊዲነ ዘውታሪ ሲሆኑ፣ ፊሃ በዚች በጀነት ውስጥ ሞት የሌለባት ዘውታሪ ሲሆኑ ማለት ነው። ረዲየላሁ አላህ ወደደላቸው፣ አንሁም ከነሱ የተገኘውን ስራ በሙሉ እነሱ የሰሩትን ስራ በሙሉ፣ ወረዱ ዐንህ እነሱም ደግሞ ጌታቸው አላህ ስብሓነሁ ወተዓላ በሚመነዳቸው አጅር በሚሰጣቸው ነገር ወደዱ እነሱም ማለት ነው። ኡላኢከ እንደነዚህ አይነት ህዝቦች እንደነዚህ አይነት ስራ የሚሰሩ ሒዝቡላህ የአላህ ህዝብ ናቸው፣ የአላህ ጀማዓ ጭፍራ ናቸው ማለት ነው። አላ አዋጅ ይላል አላህ ስሙ ማለት ነው። ኢነ ሒዝበላሂ የአላህ ህዝብ ብሎ ማለት የአላህ ህዝቦች ማለት ሁሙል ሙፍሊሑን ፈላህ ነፃ የሚወጡት ከሳት ነፃ ሁነው ወደ ጀነት የሚገቡት እንደነዚህ አይነት ህዝቦች ናቸው ይለናል። ስለዚህ ኢንሻአላህ እንግዲህ ይህን ልብ ብለን በመከታተል ማጥናት ይጠበቅብናል። አላሁ አዕለም። በሰማነው ኢንሻአላህ የምንጠቀም አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።